አደገኛ ኬሚካል አወጋገድ በኢትዮጵያ እንዴት ያለ ነው ሲል ጠይቋል። እሱን ነው የምንሰማው።
በየመን ጫት፣ ፍራፍሬና አትክልትን ለማሳደግ ጥቅም ላይ የሚውል ህገወጥ ጸረ ተባይ መድኃኒት ወይም pesticide በአመት ከ16,000 እስከ 17,000 ሰዎችን የካንሰር በሽተኛ ያደርጋል። ዲዲቲ፣ ላይዴን እና ሜቴፓራቲየን በየመን ለጫቱ እድገት ተብለው የሚረጩ ጸረ ተባይ መድኃኒቶች ወይም pesticides ሲሆኑ ከመሃንነት እስከ ኩላሊትና ጉበት መስራት እንዲያቆሙ እስከ ማድረግ፣ ማዕከላዊ ነርቭ ስርዓታችንን እስከ መጉዳት፣ ለድብርት፣ ለራስ ምታት፣ ለመተንፈስ ችግር ወዘተና በመጨረሻም ለሞት የሚዳርጉ ጎጂ ኬሚካሎች ናቸው። እኛ ሀገርም ገበሬዎች ዲዲቲ እና ሌሎች የተለያዩ ጸረ ተባይ መድኃኒቶችን ከዲዲቲ ጋር በመቀላቀል ጫት ላይ እንደሚጠቀሙ በአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት ክፍል የተደረጉ ጥናቶች ያሳያሉ። ጫቱን ተጠቃሚ እስኪወስዳቸው ጉዳታቸው ይቀንስ የነበረ ቢሆንም አሁን ግን እንዲያብረቀርቁ ወይም ትኩስ fresh እንዲመስሉ ሊታጨዱ ሲሉ መረጨታቸው ተጠቃሚው pesticide ኦቹን የመውሰድ እድሉን ሰፊ አድርጎታል። የሰው ልጅ ለመኖር አየር፣ ውሃና ምግብ እንደሚያስፈልገው ሁሉ በአሁኑ ጊዜ ዘመናዊ ኑሮ ለመኖር የኬሚካል ምርቶች በተጨማሪ ያስፈልጉታል። የኬሚካል ምርቶች ለሰው ልጅ ጥቅም እንደሚሰጡ ሁሉ መርዝም ናቸው። አንድ ሰው 1 ሊትር ሜታኖል የተባለውን አረቄ ቢጠጣ ወዲያውኑ እውር ይሆናል። ትንሽ ግራም ሳይናይድ ቢወስድ ደግሞ ወዲያውኑ ሊሞት ይችላል። በሌላ በኩል እርሳስ ወይም PB lead ከተባለው ንጥረ ነገር ጋር ለብዙ ጊዜ አብረን ብንሰራ ከጊዜ በኋላ የጉበት ካንሰር ሊይዘን ይችላል። እንዲሁም ጸረ ህዋስ የኬሚካል ምርቶች ወይም pesticides ሰው በሚረጭበት ጊዜ ወደ ሳምባው ከገባ ከጊዜ በኋላ የመተንፈስ ችግር የሚያስከትል ካንሰር ሊይዘው ይችላል። በተለምዶ የጋራዥ ሰራተኞች ባፋቸው ቤንዚን እየያዙ የሚሰሩት ወደፊት ምናልባት በቤንዚን ውስጥ ያሉ ንጥረ ነገሮች ተነው በመግባት ከደም ጋር ተያይዞ ለሚመጣው ካንሰር ወይም leukemia ሊጋለጡ ይችላሉ። በአዲስ አበባ ዩኒቨርሲቲ የኬሚስትሪ ትምህርት ክፍል ባልደረባና መምህር ዶክተር ስጢፋኖስ ኤልያያ ከ8 ዓመታት በፊት የኬሚካል አያያዝና አወጋገድን የሚደነግግ አዋጅ መውጣቱን አድንቀው አፈጻጸም ላይ ግን ገና ምንም አልተሰራምና ሁኔታው አስጊ ነው ይላሉ።
ያደጉት አገራት የኬሚካል አያያዝ አወጋገድ ስርዓቱ ማንኛውም ንብረት አያያዝ በላይ የጠበቀ ነው። ዛሬ ላይ ጉዳቱን አውቀዋል፣ ከኛ ቀድሞ ስለጀመሩ እነሱ። ስለዚህ እነሱ ጋር ኬሚካል በማንም እጅ አይቀመጥም። በህግ የተፈቀደለት አካል ነው ኬሚካሉን የሚይዘው። ከኬሚካል ጋር የተገናኙትን ስራዎችን ማከናወን ያለበት በሙያው የተመሰከረለት ባለሙያ ነው። አያያዙም አወጋገዱም ባለቤት አለው። እኔ ለትምህርት የቆየሁበት ሀገር ላይ የበረሮ መድኃኒት ዝም ብለህ መግዛት አትችልም። በጣም ደካማ፣ በሰው ላይ ጉዳት የማያመጣ እሱን ይሰጡሃል። ያውም የሚታወቅ ቦታ ሄደህ ነው፣ ከየትም አታገኝም። ዛሬ የበረሮ መድኃኒት በኢትዮጵያ የተቀመመ የተባለ መንገድ ላይ ይነገራል። ምን እንደሆነ አናውቅም። እንዴት ነው ከምግብ እቃዎች አንጻር ጋር በረሮ እሱን በልቶ ሌላ ነገር ላይ ከወጣ ምን እንደሚያመጣው የለም። ሌላ ዓለም ላይ አንዳንድ ኬሚካሎች 1 ግራም ወይም 500 ሚሊ ግራም በጣም ትንሽ ነች፣ ብልቃጥ ወይም 100 ሚሊ ግራም በጣም ትንሽ፣ ያንን ያለ ፍቃድ የማይገባ ከሌላ አገር ከሆነ ያለ ፍቃድ አይገባም። እኛ ጋር ግን የትም ነው ኬሚካል ያለው። የትም ግብርና ቢሮ ብትሄድ ግብርና አንድ store ውስጥ ኬሚካል ታገኛለህ። ጤና ጥበቃ ብትሄድ የሆነ ቦታ የተከማቸ መድኃኒት ታገኛለህ። ምናልባት በባለሙያ ያልተደገፈ አቀማመጥ ሊሆን ይችላል።
በተጨማሪም የኬሚካል ምርቶች በሚመረቱበትም ጊዜ ሆነ በሚቀመጡበት ጊዜ እርስ በርሳቸውም ሆነ ባዕድ አካላት ጋር ያለ አግባብ ንክኪ ካጋጠማቸው በሰውና በንብረት ላይ ከፍተኛ አደጋ ሊፈጥሩ ይችላሉ። አደጋውም የእሳት መነሳት፣ ፍንዳታ፣ የጋዝ ፍትለካ ወዘተ ሊሆን ይችላል። እንደ ምሳሌ በለንደን ፎቅ ህንፃ ላይ የተነሳው እሳት እሳቱን ማጥፋት ተስኖ ሙሉ በሙሉ እንደ ጧፍ ከ3 ቀን በላይ ሲቀልጥ ያየነው የሚታወስ ነው። በአዲስ አበባ ዩኒቨርሲቲ የአዲስ አበባ ቴክኖሎጂ ኢንስቲትዩት የኬሚካል ኢንጂነሪንግ ፕሮፌሰር በላይ ወልደየስ ከኬሚካል አያያዝና አወጋገድ ጋር የተለያዩ ስራዎችን ሰርተዋል፣ ወረቀቶችንም አቅርበዋል። ብዙ ሰው በመዘናጋት የኬሚካል ምርቶችን ሲደፍርና ቀላል የማይባል ዋጋ ሲከፍል ይታያል ይላሉ። የ190 ሰዎች ህይወት የቀጠፈውን፣ ከ18 እስከ 20% ቤሩትን አጥፍቷል የሚባለውን የቤሩትን ፍንዳታ የጠቀሱት ፕሮፌሰር በላይ አብዛኛው የኬሚካል ምርቶች የተገነቡት ከሃይድሮጅን፣ ከካርቦንና ከኦክሲጅን በመሆኑ የእሳትና የፍንዳታ ምንጭ እንደሚሆኑ የተናገሩ ሲሆን አሁንም የሀገራችን የኬሚካል አያያዝና አወጋገድ አሳሳቢ ነው ብለዋል።
ከፍተኛ አደጋ ስለሚሰጥ መቆጣጠር መቻል አለብን። አንደኛ የአዲስ አበባም ሆነ ኢትዮጵያ ውስጥ ያሉት ጥሩ የተሻለ የእሳት ማጥፊያ ያላቸው እነሱ ሁሉ አቀናጅቶ እነዚህ ኬሚካሎች ኢትዮጵያ ውስጥ አሉ፣ ችግር ቢፈጥሩ ልናጠፋበት የምንችል ኬሚካል ተዘጋጅቷል ብሎ መናገር አለባቸው። የእሳት ማጥፊያ መከላከያም በአንድ central በሆነ ቦታ ላይ at least እንደዚህ አይነት ኬሚካሎች በሚመጡበት ጊዜ እንደዚህ አይነት ማጥፊያ አለን ብሎ ህዝቡም አውቆ ቶሎ ብሎ ለሱ inform እንዲያደርጉ ማድረግ አለብን። ሁለተኛ ደግሞ አደጋ ከመድረሱ በፊት ደግሞ ያ የሚመለከተው ግብረ ኃይል በደንብ አድርጎ ተከታትሎ አደጋ እንዳያመጣ ማስቀመጥ አለብን። ይሄ ተዘጋጅቷል ካሉ ጥሩ ነው ይንገሩ።
ግን ቀላል ነገር አይደለም። ምናልባት እነሱ ሙያቸው ስላልሆነ በቀላሉ ሊያዩት ይችላሉ። እኛን ባለሙያዎቹ የሚያስፈራን ይሄ ነው። በየቦታው ላይ የተከማቹ አሁንም አሉ፣ መዓት ኬሚካሎች አሉ። በቃ ከስራ ውጭ ወጡ፣ ማንም አያውቃቸውም፣ መንግስትም አያውቃቸውም። ዝም ብሎ አስቀምጦታል። እና ያንን አደጋ ሊያስከትሉ እንደሚችሉ ግንዛቤ ተገብቶ እሱን ወይም የማይጠቀሙበት ከሆነ አስወግዱልን ብለው መስጠት አለባቸው እንጂ አሁን ምንም ነገር አደጋ አላመጡም ብሎ ማስቀመጡ ከፍተኛ አደጋ ሊኖር ይችላል። በመንግስት ደረጃ አንድ ግብረ ኃይል ተቋቁሞ እነዚህን የሚያስወግድ የሚያስቀምጥ ቢመጣ ምን ይሆናል የሚለው ነገር በጣም አደገኛ ነው።
ኬሚካል ጎጂ ነው። ኬሚካል የትም እንደ ማንኛውም ዕቃ መቀመጥ የለበትም። ይህን ህዝቡ ማወቅ አለበት የሚሉት ዶክተር እስጢፋኖስ በኋላ አጥሚት አድርገው የጠጡት ዱቄት ጎን ባስቀመጡት ኬሚካል ምክንያት ህይወታቸው ያለፈ ሰዎች በግል ያውቃለሁ ብለዋል።
ስነ ምህዳሩን ያበላሻሉ። ምክንያቱም መኖር ያለበትን ነገር እንዳይኖር ይከለክላሉ፣ ይገላሉ። እጽዋት ሊገሉ ይችላሉ፣ እንስሳቶችን ሊገሉ ይችላሉ፣ microbes የምንላቸው ጥቃቅን organism ኦችን ሊገሉ ይችላሉ። ለአካባቢያችን የሚያስፈልጉትን ecosystem ን ያበላሻሉ። ከ allergic ጀምሮ ወሊድ መውለድ እስከሚከለክሉ የሚደርሱ ኬሚካሎች አሉ። የነርቭ በሽታ እነዛን ሁሉ ሊያስከትሉ ይችላሉ። በአግባብ ካልተያዙ፣ በአግባብ ጥቅም ላይ ካልዋሉ አደገኛ ነው። በስነ ስርዓት ካልተጠቀምን፣ በስነ ስርዓት ካልያዝን ምንድን ነው ኬሚካሉ ጉዳቱ ምንድን ነው? እሱን መጠቀም አሁን ግዴታ አለብን። የሌላ ዓለም ልምድ አንዳንድ ኬሚካሎች አሁን አንዳንድ ጸረ ተባይ ወይም ጸረ እጽዋት ጥቅም ላይ የዋለ አይደለም። አሜሪካ ብዙዎችን ከገበያ አውጥታለች። Europe ም ላይ persistent የሚባሉ የሚቆዩ የማይጠፉ መሬት ውስጥ አፈር ውስጥ የሚቆዩ አሉ። እነዛ ጉዳታቸው የባሰ ነው ከጥቅሙ። ስለዚህ እነዛን በሌላ ወደ መቀየር ሄደዋል። ለምሳሌ DDT ዓለም ላይ ጥቅም ላይ አይውልም። ጥቅም ላይ የሚውለው አፍሪካ ሀገራት ላይ ነው። ኢትዮጵያ አንዷ ናት። የወባ ትንኝን ለመከላከል ነው የምንጠቀመው። Still ሌላ ስለሌለን ያችን እንጠቀማለን።
በአደገኝነታቸው ከሚታወቁት ኬሚካሎች ውስጥ ከኒውክሌር ማብላያ ውስጥ የሚቀረው ዝቃጭ አንዱ ሲሆን ይህንና ሌሎችንም ኬሚካሎችን ማስወገድ የሚቻለው በሰለጠኑ ባለሙያዎች በሚታገዙ ጥቂት ቤተ ሙከራዎች ወይም ሰው በማይኖርበት ቦታ በጥልቅ ጉድጓድ በመቅበር ነው የሚሉት ደግሞ ፕሮፌሰር በላይ ናቸው።
ሁሉም ነገር እኛ ልናስወግድ አንችልም። ቴክኖሎጂ አለ። ማስወገዱ ብቻ ሳይሆን አየህ፣ በምታቃጥላቸው ጊዜ የተለያዩ ኬሚካሎች አብረው ይወጣሉ። እነሱን control ማድረግ አለብን። ያ እውቀት የለንም፣ ያ ቴክኖሎጂ የለንም። ይሄ በኢትዮጵያ ብቻ አይደለም፣ በብዙ በሶስተኛው ዓለም ላይ ይሄ የለም። ስለዚህ የሚደረገው ምንድነው? እንዳልኩ ኔዘርላንድ፣ ፈረንሳይ እንደዚህ high tech ያላቸው ሰዎች እንትን አለ። ስለዚህ አንተ ማድረግ ያለብህ ይሄ ኬሚካል የት አስወግደዋለሁ የሚለውን ነገር አውቀህ ተዘጋጅተህ መቀመጥ አለብህ። ምን ያህል ጊዜ ነው አንድ ሰው ካመጣ ወዲያ ማስቀመጥ የሚቻለው? ከዛ ወዲህ ካላስቀመጠው መጠቀም ካልተቻለ የሚመለከተው አካል መጥቶ ያንን እንዲያስወግድ ማድረግ አለበት። ስለዚህ inventory ያስፈልጋል።
ከዚህ ቀደም በአዲስ አበባ ዩኒቨርሲቲ ኬሚስትሪ department በተሰራ ጥናት ከምንበላቸው ምግቦች ጋር የሚገቡ ኬሚካሎች ካንሰር ለመሰሉ በሽታዎች እያጋለጡን እንደሆነ ተገልጾ ነበር። እንደ ዶክተር እስጢፋኖስ ከተረጨ ከምን ያህል ጊዜ በኋላ ነው የሚበላው የሚለው ሌላው መሰረታዊ ነገር ነው ብለዋል።
የምንበላቸው ምግቦች ላይ ይኖራል። ሰላጣም ጎመንም ላይ ይረጫል። ተባይ ለመከላከል ጎጂ እጽዋቶችን ወይም አረም ለመከላከል የሚረጩ pesticide ኦች፣ insecticide ኦች፣ herbicide ኦች ናቸው። የቆይታ ጊዜ አለ። ከተረጨ በኋላ ምን ያክል ጊዜ ቆይቶ ነው ያ ምግብ ለአገልግሎት መዋል ያለበት ምለው አንደኛው ነው። ያንን ጊዜ ጠብቋል ወይ አንድ ነገር ነው። ያንን ካልጠበቀ ከምግብ ጋር የመምጣቱ እድል ከፍተኛ ነው። አዎ አፈሩ ላይ ይኖራል። እንዳውም ቅርብ ጊዜ የሰራነው ስራ ላይ እርሻ አካባቢ ላይ pesticide ተማሪዎች እርሻዎች አካባቢ፣ ውሃዎች አካባቢ ላይ የ pesticide መጠን ለማየት ሞክረዋል። መሆን ከሚገባ በላይ እንደሆነም አይተናል። ጥንቃቄ ካልተደረገ ካልተያዘ ነገ ይጨምራል። እንደ ባለሙያ የኔ ስጋት አሁን የደረስንበት ደረጃ አለ። አሁን እዚህ ደረጃ ላይ ማቆም ካልቻልን ብዙ ኬሚካሎች carcinogenic ናቸው፣ ካንሰር የሚያመጡ ናቸው፣ በሽታዎች የሚያመጡ ናቸው። ምንም ጥያቄ የለም።
ወደ ክፍለ ሀገር ስትወጣ ይላሉ ዶክተር እስጢፋኖስ፣ ወደ ክፍለ ሀገር ስትወጣ እኮ ከኬሚካል ጋር ምንም ግንኙነት የሌላቸው ማንበብና መጻፍ የማይችሉ እንኳ ጸረ ተባይ መድኃኒቶችን ሲሸጡ ታገኛለህ። በትምህርት ቤቶችም በላቦራቶሪዎች ውስጥ የማያስፈልጉ ኬሚካሎች ተቀምጠው ታያለህ። አንዳንዱ በእርዳታም የገባ ነው ይላሉ።
ኃላፊነት የተሰጠው ቢሮ አሁን ወደ እርምጃ መግባት አለበት። በደንብ በዝርዝር አስቀምጦ guideline ክትትል ማድረግ አለበት። አካባቢያችንን እናጣለን፣ ሰውም አብሮ እናጣለን። ኬሚካል የሚያስገቡ company ዎች ጥቂት ናቸው፣ የሚያመርቱ company ዎች ጥቂት ናቸው ሀገራችን ላይ ብዙም አይደሉም። ስለዚህ እነዛ የሚያስገቡት በኃላፊነት ያስገባሉ ወይ? አሁን ትልቅ ችግር የተፈጠረው በየቦታው ኬሚካል ተከማችቶ በተለይ ከግብርና ጋር የተገናኘ ከዚህ ከጤና ጥበቃ ጋር የተገናኘ እነዚህ ለወባ ለምናምን ተከማችቶ የተቀመጡት ከመጠን በላይ ስለገቡ ነው፣ ከሚያስፈልግ በላይ። አሁን የትምህርት ቤቶች ትልቅ ጥያቄ እየቀረበ ነው። ኬሚካሎች ቆዩ፣ ላቦራቶሪ ተዘግቶ ቆየ፣ ተማሪዎች የተማሩበት አይደለም። እውነት ነው። አደገኛ ነገር ያየነው አንድ ትምህርት ቤት ሄደን elementary ነው፣ እስከ ስምንተኛ ክፍል ነው። ላቦራቶሪውን ከፍተን ገባን። ሙሉ ኬሚካል ዩኒቨርሲቲዎች ያናክልላቸው ለምን አመጣችሁ? ከውጭ ሀገር በእርዳታ መጣ። አሁን ግን ይነሳል። ተነስቶ የት ነው የሚሄደው? ዝም ብሎ አይደፋ፣ ዝም ብሎ አይቃጠልም። የማያስፈልግ ነገር ስጦታ ስለተባለ ብቻ መቀበል አለብን። ደግ ሰጪዎች አሉ፣ በተንኮል የሚሰጡ አሉ። ማለፊያ ጊዜው እየቀረበ ሲመጣ ወደ ሶስተኛ ዓለም ሀገራት ይልካሉ። አንድ ኬሚካል የምትገዛው በ1 ብር ከሆነ የምታስወግደው በ3 ብር ነው። 3 እጥፍ ያስከፍልሃል። So የውጭ ምንዛሪ አውጥተንበት አስገብተን ሌላ ገንዘብ ከምናወጣበት የማያስፈልግ ከሆነ እንዳይገባ መከልከል ወይንም በቂ ኬሚካል ብቻ እንዲገባ ማድረግ።
መጀመሪያ አውሮፓ በኢንዱስትሪ አብዮት ምክንያት በኬሚካል ተጎዳች። ኬሚካልን ሌላ ሀገር አዘጋጅቶ መጠቀምን ልምድ ያደረጉት አውሮፓውያን አፍሪካን ቀጣይ መዳረሻቸው ሊያደርጓት ይችላሉ ሲሉ ስጋታቸውን አስቀምጠዋል ምሁራኑ።
ምጠዋል ምሁራኑ።